ቃልህ ቃልህ ከማር ይልቅ ይጣፍጣል።
ሳኦል በሐዋርያት ሥራ ምዕራፍ 7 ከቁጥር 58 ላይ እስጢፋኖስ ለወንጌል እውነት መሥዋዕት በሚሆንበት ሰዓት ላይ ከወጋሪዎቹ ጋር የሚስማማና ቤተ ክርስቲያንን አሳዳጅ እንደሆነ ልብሳቸውን በመያዝ ራሱን አስተዋወቀን። እንግዲህ ከዚህ ጊዜ በኋላ እጅግ በጣም ቤተ ክርስቲያን እንዳትሰፋ፣ የኢየሱስ ስም እንዳይጠራ፣ እንዳይሰበክ እጅግ በጣም በመቃወም የኢየሱስን ስም የሚጠሩትን በማሰር፣ በመዛት እና በማስፈራራት ቤተ ክርስቲያንን በማፍረስ በሙሉ ኃይሉ ይንቀሳቀስ ነበር። ለገላትያ አማኞች በጻፈላቸው ደብዳቤ በምዕራፍ 1 ከቁጥር 13 እስከ 14 ላይ ወደ ጌታ ከመምጣቱ በፊት ስላለው ሕይወት ሲናገር እንዲህ አላቸው። በአይሁድ ሥርዓት በፊት እንዴት እንደኖሩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር ብሎ የቀድሞ ሕይወቱን ሲያስታውሳቸው ነበር። ሳውል የቤተ ክርስቲያን ጥላቻ ካላቸው እንዲሁም የኢየሱስ ስም በየስፍራው ሁሉ እንዳይጠራ ከሚፈልጉት ሰዎች መካከል አንዱ ከመሆኑ የተነሳ ከካህናት እጅ ይህን ስም የሚጠሩትን ለማሰር፣ ለመግደል፣ ቤተ ክርስቲያንን ለማፍረስ ደብዳቤ ጠይቆ በመውሰድ ይንቀሳቀስ ነበር። በዚህ ጊዜ ነው እንግዲህ ወደ ደማስቆ ለዚህ ተግባሩ እየሄደ ባለበት ሰዓት ላይ ጌታ ድንገት ያገኘው። ጌታ ኢየሱስ ሳውልን በያዘው ጊዜ እንዲህ አለው፣ ሳውል ሳውል ስለምን ታሳድደኛለህ? አለው። ሳውልም መልሶ ጌታ ሆይ አንተ ማን ነህ? ብሎ ጠየቀው። ጌታም ኢየሱስ አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። ሳውልም እጅግ ስለፈራና ስለደነገጠ እየተንቀጠቀጠ እንዲህ አለው፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው። ጌታም መልሶ የምታደርገውን ይነግሩሃል፣ ወደ ከተማ ግባ አለው። ሳውልም ከተገለጠው ከኢየሱስ ብርሃን የተነሳ ዓይኑ ስለታወረ በሰዎች እየተመራ ወደ ደማስቆ ከተማ ገባ። ከዚህ ጊዜ በኋላ ጌታ ኢየሱስ ሐናንያ ለሚባል ደቀ መዝሙር በራእይ ተገለጠለትና ሳውልን እንዲያገኘውና እጁን እንዲጭንለት ዓይኖቹም እንደሚከፈቱ ሲነግረው፣ ሐናንያ ግን የቀድሞ የሳውልን ሥራ ያውቅ ስለነበረ ለጌታ ኢየሱስ እንዲህ ብሎ መለሰ። ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለ። ጌታ ኢየሱስም ለሐናንያ መልሶ እንዲህ አለው፣ ይህ በአሕዛብም በነገሥታትም በእስራኤል ልጆች ፊትም ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ አገኘው፣ ስለ ኢየሱስም ነገረው። ዓይኖቹም ተከፈቱ፣ ምግብ በልቶ በረታ፣ ተነስቶም ተጠመቀ፣ መንፈስ ቅዱስንም ተሞላ። ከጥቂት ቆይታ በኋላ ሳኦል አሳዳጅ የነበረ፣ ገዳይ የነበረ፣ ቤተ ክርስቲያን የሚያፈርስ የነበረ ኢየሱስን መስበክ ጀመረ። በክርስቶስ የተመረጠ ዕቃ ሆኖ በዕቃው ላይ የተገለጠውን ኢየሱስን በሙሉ አቅሙ መከራን እየተቀበለ ለስሙ መኖር ጀመረ። ሳኦልም ለዚህ እውነት እስከተሰዋበት ቀን ድረስ የተመረጠ ዕቃ ሆኖ የተሸከመውን የኢየሱስን ስም አስከብሮና በሕይወት ኖሮበት አለፈ። እንግዲህ ዛሬም እኛ በሕይወታችን እግዚአብሔርን ክብር ለመግለጥ የእግዚአብሔር ዕቃዎች መሆናችንን መጽሐፍ ቅዱስ ይናገረናል። የእግዚአብሔር ቃል እንደዚህ ይላል፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይለናል። አንድ ነገር እናስታውስ። ማናችንም ብንሆን ያለንን ገንዘብ አውጥተን ለማይጠቅም ነገር ወጪ አናደርግም።
በጣም ውድ የሆኑ ነገሮችን በጣም ብዙ ገንዘብ አውጥተን እንገዛለን። ውድ የሆነ እቃ ስለሆነም የገዛነውን እቃ የከበረ ቦታ እናስቀምጠዋለን። እግዚአብሔርም እኛን ሲገዛን እንደምንጠቅመው እጅግ በጣም አስፈላጊዎች እንደሆንን ስላወቀ ነው የገዛን። ሲገዛን ደግሞ በገንዘብ በጣም በብዙ ዕንቁዎችና ወርቆች ዓለም ላይ እጅግ በጣም ውድ በሆነ ነገር ሳይሆን በአንድያ ልጁ በክርስቶስ ኢየሱስ ደም ነው የገዛን። አያችሁ ምን ያህል ለእግዚአብሔር የተመረጠ ውድ ዕቃ መሆናችንን። ውድ የሆነ ዕቃ በከበረ ቦታ እንደሚቀመጥ ሁሉ እግዚአብሔር ውድ በሆነው በልጁ በክርስቶስ ኢየሱስ ደም በገዛው በዚህ በተመረጠ ዕቃ ማንም እንዲኖርበት አልፈቀደም። ነገር ግን እርሱ ራሱ ለመኖርና የራሱ ቤት ሊያደርግ ፈቀደ። እንግዲህ እናንተ የእግዚአብሔር መኖሪያ ናችሁ፣ የእግዚአብሔር ማደሪያ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ። በዚህ ቤተ መቅደስ ላይ ራሱን ለማኖር የመጣውን እግዚአብሔርን በሙሉ ኃይሉ እንዲገለጥ እንዲኖርበት መፍቀድ አለብን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ የእግዚአብሔር ቃል ይናገራል። አያችሁ፣ ውድ በሆነው በክርስቶስ ኢየሱስ ደም የገዛውን በዚህ ማንነት ላይ ለመኖርና አብሮ ለመሰንበት አብሮ እራት ለመብላት ጌታ ከደጅ ቆሞ እያንኳኳ ይገኛል። ማንም ቢከፍትለት እርሱ ወደ እርሱ ይገባል፣ ከእርሱም ጋር እራት ይበላል፣ እርሱም ከእርሱ ጋር ይበላል። አንዳንዶቻችን እንደ ጳውሎስ የቀደመ ሕይወታችን ቢፈተሽ እጅግ በጣም አስቸጋሪ፣ እጅግ በጣም ለብዙዎች የማይመች ሕይወት ሊኖረን ይችላል። ነገር ግን እግዚአብሔር የተመረጠ ዕቃ አድርጎን በክርስቶስ ኢየሱስ ደም የራሱ ገንዘብ አድርጎናል። ስለዚህ የራሱ ገንዘብ ላደረገን ለእግዚአብሔር መኖር በሚገባን ልክ ልንኖርለት ያስፈልጋል።